ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ፍቅርና ጋብቻ። አዘጋጅ መሕቡባ ቢንት አቡሃ። ክፍል 3። የትዳር ማጣፈጫ ቅመም። ወቀሳና ምሬትን አስወግጂ። ችግር የማያጋጥመው ሰው የለም። ችግርን ለሰው ማዋየት ደግሞ እፎይታና መፍትሄ ያስገኛል። እያንዳንዱ ሰው ችግሩን የሚያዳምጠውና የሚቆረቆርለት ሰው እንዲኖረው ይፈልጋል። ነገር ግን ለሁሉም ነገር ጊዜና ቦታ አለው። ለወቀሳም ቢሆን ጊዜና ቦታ ሊመረጥለት ይገባል። አንዳንድ ሞኞች፣ ራስ ወዳድ ሴቶች ባሎቻቸው ቀኑን በሙሉ በስራ ሲደክሙ መዋላቸውን በመዘንጋት የድካም መንፈሳቸውን እስኪያድሱ ትንሽ በመታገስ ፈንታ ገና እንደገቡ የምሬት ዶፍ ያወርዱባቸዋል። አንተ ምን አለብህ? ከነዚህ አስቸጋሪ ልጆች ጋር ትተኸኝ ትሄዳለህ። አንዱ ልጅ የፊቱን በር መስታወት ሰበረው። ይሄ ደግሞ ጥናቱን እርግፍ አድርጎ ትቶታል። ውጤቱም አሽቆልቁሏል። ሴቶቹ ስርዓት የሚባል ነገር የላቸውም። ጩኸታቸው ሊያሳብደኝ ነው። በቤት ስራ አያግዙኝም። ቀኑን ሙሉ ብቻዬን ስደክም ነው አልኩት። ስዋከብ እጄን በቢላዋ ቆረጥኩት። ችግሬን የሚረዳልኝ ሰው የለም። ልጅ ባልወልድ ኖሮ ይህ ሁሉ ችግር አይደርስብኝም ነበር። በነገራችን ላይ እህት መታ ነበረ። ምን ሆና ነው ግን? እንደሆነ ነገር እኮ ያደርጋታል። ሆ የአባቷን ሀብት የቀማኋት እኮ ነው የመሰላት። እናትህንማ ተዋቸው። ከበስተጀርባዬ ብዙ ነገር ያወራሉ። ፈጣሪ ለምን ከእንዲህ አይነት ሴት ጋር እንዳገናኘኝ አላውቅም። በሁሉም ነገር ተማርሬያለሁ። ትናንት ከሳራ ሰርግ ምን ነው ባልሄድኩ ነው ያልኩት። የጓደኛህ ሚስትን ብታያት ምን አለ እኔም እንደሷ እድለኛ ሴት ብሆን። የለበሰችው ልብስ፣ ያረገችው ጫማ፣ ወርቋ። አንዳንድ ወንዶች ሚስቶቻቸውን በጣም ስለሚወዱ ቆንጆ ቆንጆ ነገርን ይገዙላቸዋል። ትክክለኛ ባል ማለት እንዲህ አይነቶቹ ናቸው። እሷ ስትገባ ሁሉም ሰው በአድናቆት ተቀበላት። ሰዎች የለበስከውን ነው የሚያዩት። እኔንማ እንዴት በንቀት አይን እንዳየችኝ። ልክ ናት። እኔ እንደ እርሷ እድለኛ ሴት አይደለሁም። እርሷ የሚወዳት ባል አላት። ትሰማለህ አይደል? ከዚህ በኋላ አንተንና ልጆችህን በመንከባከብ እዚህ ቤት ውስጥ ህይወቴን መጨረስ አልፈልግም። ስለዚህ የምታደርገውን ነገር አድርግ። ይህን መሰሉ አካሄድ ስህተት ነው። እንዲህ አይነት አመል ያላቸው ሴቶች ባሎቻቸው በየዕለቱ ለሽርሽርና ለመዝናናት የሚወጡ ነው የሚመስላቸው። ወንዶች በየቀኑ በመቶዎች የሚቆጠሩ ችግሮች ያጋጥሟቸዋል። እመቤት ሆይ፣ ባልሽ በስራ ላይ ምን እንደሚያጋጥመው አታውቂም። ቀኑን ሙሉ ከክፉና አስቸጋሪ ሰዎች ጋር ሊሆን ይችላል የሚውለው። ስለዚህ ቤት በሚገባበት ወቅት ወቀሳዎችሽን በሙሉ በአንዴ በማዥጎድጎድ ባል መሆኑን እንዲጠላ ማድረግ የለብሽም። በመጨቅጨቅና በመነዝነዝ ለጭንቀት የምትዳርጊው ከሆነ ከአንቺ ጭቅጭቅ ለመራቅ ሲል አዲስ ባህሪን ይጀምራል። ወደ ቤት ከመግባት ይልቅ ወደ መጠጥ ቤት፣ ጫት ቤት ወዘተ ለመሄድ አሊያም እንዲሁ በየጎዳናው ለመዞር ይገደዳል። ስለዚህ እመቤት ሆይ በፈጠረሽ ይህን በየመጥፎ አጋጣሚዎች መጨቃጨቅሽን ተይ። ለወቀሳ ተስማሚ ወቅቶችን ምረጪ። ከዚያም በመውቀስ ሳይሆን በመማከር አይነት ዋነኞቹ ችግሮችሽን በእርጋታ ለባልሽ አሳውቂው። በዚህ መልኩ ችግሮችሽን ማቅረብሽ መፍትሄ የሚያስገኝ ከመሆኑም ባሻገር በባልሽ ላይ የጥላቻ ስሜት አይፈጥርበትም። በቤተሰቡ መካከል ያለው ፍቅርም እንደተጠበቀ ይቆያል።
ጨቅጫቃ ሴቶች በጭቅጭቅ ምን ማትረፍ እንደሚፈልጉ አይታወቅም። የባሎቻቸውን ትኩረት ለመሳብ ከሆነ በእርግጠኝነት ውጤቱ ተቃራኒ ነው የሚሆነው። ለማበሳጨት፣ በእሱ ላይ የስነ ልቦናዊ ችግር ለመፍጠር አሊያም ሕይወቱን ለማበላሸት አስበው ከሆነ ደግሞ በእርግጥም ይሳካላችኋል። ውድ ሴቶች፣ ለባሎቻችሁና ለቤተሰቦቻችሁ የምታስቡ ከሆነ ይህንን መጥፎ አካሄድ ማቆም አለባችሁ። ይህ ባህሪ የቤተሰቦቻችሁን ሕይወት በአደገኛ ሁኔታ ሊጎዳ እንደሚችል ተረዱ። አንድ ዶክተር ለፍርድ ቤት ቃሉን ሲሰጥ በጋብቻ ሕይወታችን ውስጥ ሚስቴ አንድም ቀን ጥሩ ሴት ሆና አይቻት አላውቅም። ቤታችን ሁሌም እንደተረበሸ ነው። ጠዋት ማታ ጭቅጭቅ። በእሷ በጣም ተማርሬያለሁ። በርካታ ገንዘብ ከሰጣት በኋላ ፍቺ ጸደቀለት። ከዚያም እፎይ በሚል አይነት ስሜት ከዚህም በላይ ብትጠይቀኝ ኖሮ ከእሷ ለመገላገል ስል ያለኝን አጠቃላይ ሀብትና የሕክምና ዲግሪን ሳይቀር እሰጣት ነበር ብሏል። ይቀጥላል።